አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ።
በዘመን መለወጫ ራሳችንን የምንለውጥበት፣ ሀገራችን ወደ ተሻለ መንገድ የምትሄድበት ጊዜ መሆን መቻል አለበት። ምክንያቱም ሀገር ሰላም ካልሆነ የኛ መኖር፣ የኛ መንቀሳቀስ፣ መስራት፣ መውጣት፣ መውረድ ትርጉም አልባ ነው የሚሆነው፣ ትርጉም ያጣል።
አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ፣ ንኢ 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 ማርያም፣ ንኢ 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 ማርያም፣ እህ ንኢ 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 ማርያም፣ ንኢ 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 ማርያም።
ዘማሪ ዲያቆን ፍሬዘር እባላለሁ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን፣ ምእመናት፣ አእሩግ ሕፃናት ሁላችሁም እንኳን ለዘመነ ማርቆስ በሰላም አደረሳችሁ። ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን አሸጋገራችሁ። እንዲሁም ለኢትዮጵያውያን እንኳን ለዘመነ መለወጫ በዓል በሰላም አደረሳችሁ። ይህ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ደግሞ በሀገራችን በኢትዮጵያም ዘመን የሚለወጥበት ጊዜ ነው። እንግዲህ ዘመኑ ሲለወጥ መስከረም የነበረው በፊት አሁንም መስከረም ሆኖ ነው የሚመጣው። ነገር ግን የሰብአዊነት፣ የራሳችን የማንነት መቀየር፣ ትናንት የነበረን ብልሹ የሆነ ሕይወት ዛሬ እንዳንደግመው የሚቀየር ነው የሚሆነው። በተለይ ደግሞ አሁን ሀገራችን ባለችበት በዚህ አስቸጋሪ እና የፈተና ጊዜ ውስጥ ሁላችንም ድርሻ ይኖረናል። በዘመን መለወጫ ራሳችንን የምንለውጥበት፣ ሀገራችን ወደ ተሻለ መንገድ የምትሄድበት ጊዜ መሆን መቻል አለበት። ምክንያቱም ሀገር ሰላም ካልሆነ የኛ መኖር፣ የኛ መንቀሳቀስ፣ መስራት፣ መውጣት፣ መውረድ ትርጉም አልባ ነው የሚሆነው፣ ትርጉም ያጣል። የምንሰራው የተበተነ፣ የምንሰራው ባዶ የሚሆን ነው የሚሆነው። የምንሰራው የሚያስደስተን፣ የምናገኘውን ገንዘብ ወደ ስራ የምናውለው፣ በህይወታችን ደስተኛ ሆነን የምንኖረው ሀገር ሰላም ስትሆን ነው። እና ሀገራችን ሰላም ለምትሆንበት ምክንያት እኛ ባለድርሻዎች ነን። ከላይ እስከ ታች፣ ከታች እስከ ላይ ያለው አካል በሙሉ ሁሉም ባለድርሻ አካል ነው። ባለስልጣናቱ፣ መኳንንቱም፣ ከታች ጀምሮ ያለው ሰው ድርሻ አለው። ከቤተ መቅደሱ አገልጋዮች ጀምሮ፣ እንግዲህ መቅደሱ ሰላም ካልሆነ ሀገር ሰላም አይሆንም። ስለዚህ ከቤተ መቅደሱ አገልጋይ ጀምሮ እስከ ቤተ መንግስቱ፣ ከቤተ መንግስቱ ጀምሮ እስከ ተመሪው ድረስ ሁሉም ሰላም ለማድረግ ሀገራችንን መውጣት መውረድ የበኩሉን ድርሻ ማድረግ ይጠበቅበታል። አምላካችን እግዚአብሔር በዓሉን የሰላም፣ የፍቅር፣ የደስታ ያድርግልን፣ ዘመኑን ይባርክልን። እንግዲህ ደግሞ 2014ን በሰላም አልፈን ወደ 2015 የምንሸጋገርበት፣ የምንለወጥበት፣ ሰው የምንሆንበት ዘመን ያድርግልን እላለሁ። መልካም በዓል ለሁላችሁ።
አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ፣ ንኢ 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 ማርያም፣ ንኢ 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 ማርያም፣ እህ ንኢ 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 ማርያም፣ ንኢ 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 ማርያም።